ሴቶችዬ፣ ለነገሩ ለወንዶችም ለሴቶችም ይሆናል። ከንፈራችን ለማቅላት ጠቆር ያለ ከንፈር ካለነ ከንፈራችን ቀላ ያለ በጣም የሚያምር ከንፈርና ለስለስ ያለ soft የሆነ በጣም የለሰለሰ ከንፈር እንዲኖረን በቤታችን የሚዘጋጅ scrub በቀላል ነገር ነው። እጅግ በጣም ትወዱታላችሁ፣ ይጠቅማችኋል። እንዲሁም ደግሞ የአይናችን ሽፋሽፍትና ቅንድባችን ለማሳደግ የምንጠቀምባቸው ሁለት ነገሮችን በዛሬ ቪዲዮ እናያቸዋለን። ሁለቶቹም በጣም ቆንጆዎች ናቸው።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ እንግዲህ ያው ጉንፋን አልለቀቀኝም ዛሬም ማለት ነውና በእርግጥ ከባለፈው ይሻላል እና ትንሽ የሆነ የብርድ ስሜት ምናምን ነገር አለው። ምክንያቱም ገላዬ ውስጤ ስለሚቃጠል ማለት ነው እና ውስጤ የሆነ በጣም ሙቀት አለው እና ያው እንግዲህ ልብስ ለብሻለሁ ማለት ነው። በነገራችን ላይ አየሩ እየተቀየረ ነው። እኛ ጋር ትንሽ አየሩ እየተቀየረ ነው። ክረምት ወይንም ብርድ የሆነ ሊመጣ አካባቢ ደግሞ የሆነ አየሩ ስለሚቀየር ለጤና ተስማሚ አይደለም ማለት ነው። ከዛም አንጻር መሰለኝ እስካሁን እንግዲህ ጉንፋኑ የቆየብኝ ማለት ነው። በዛሬ ቪዲዮ ላይ ደግሞ የምናየው እንዴት አድርገን ነው ይህንን የአይናችን ሽፋሽፍት ወይም ደግሞ ቅንድባችን ማሳደግ የምንችለው የሚለውን ነገር እናያለን ማለት ነው። እኔ አይኔ ቆባለሁ፣ ይሄን አይኔ ቆባለሁ እና ይሄ ሽፋሽፍቴ በደንብ አይታይም ማለት ነው። ይሄን ሽፋሽፍቴ በደንብ አይታይም፣ ምክንያቱም አይኔ ቆብ ስላለው በደንብ አይታይም እንጂ ይሄን ባይኖረው በደንብ ይታያችሁ ነበረ ወይም ደግሞ በደንብ አሳያችሁ ነበር ማለት ነው። እና መስከራ ምናምን በምጠቀሙበት ሰዓት ደግሞ የበለጠ ቀጥ ቀጥ ሲል የበለጠ እንዲህ በርቀት ራሱ በጣም ያስታውቃል ቀጥ ቀጥ ማለቱ እና እጅግ በጣም አሪፍ ነገር ነው። የቅንድባችን ጸጉር እንዲወጣልና እንዲያድግልና እንዲያድግም ይረዳዋል ወይም ደግሞ ብዙም እንዲሆን ይረዳዋል። ስለዚህ የቅንድባችን ጸጉር ለማሳደግና የአይናችን ሽፋሽፍት ይሄንን ደግሞ ለማሳደግ የምንጠቀማቸው ነገሮች አሳያችኋለሁ ማለት ነው። ጠቀማቸው ነገሮች የመጀመሪያው ይሄን castor oil ወይም ደግሞ የግሎ ዘይት ማለት ነው። በኢትዮጵያ ወይም ደግሞ በአማርኛ የግሎ ዘይት ነው የሚባለው ወይም ደግሞ castor oil፣ እንግዲህ Black Jamaica castor oil ነው። ግሎ ዘይት ወይም ደግሞ castor oil ማለት ነው። እጅግ በጣም አሪፍ ነው። ለአይን ሽፋሽፍት ያሳድጋል። ለቅንድብና ለአይን ሽፋሽፍት እጅግ በጣም ቆንጆ ነው ማለት ነው። ሲቀጥል ደግሞ የምጠቀመው vitamin E capsule ነው። እጅግ በጣም ቆንጆ ነው። ካላችሁ የሬት ጀል ወይም ደግሞ aloe vera ብትጨምሩበት በጣም ቆንጆ ነው። እኔ ግን እነዚህ ሁለቱን በመጠቀም ነው እንግዲህ የማሳያችሁ ማለት ነው። ምክንያቱም original ሬት ስለሌለኝ እንግዲህ የምጠቀመው ይህን ነው ማለት ነው። እነዚህ ራሱ በጣም ቆንጆች ናቸው። እንግዲህ አጠቃቀሙ እኔ አሁን ጨርሻለሁ፣ ስላለቀብኝም ለራሴም ነው ጭምር ነው የምሰራው ማለት ነው። ዛሬ ለራሴም ለእናንተ ለማሳየት ብቻ ሳይሆን ለራሴም ጭምር ነው የምሰራው። እዚህ ጋር አንድ ማንኪያ ጨምራለሁ። በጣም ወፍራም ነው እንደምታዩት፣ አያችሁት አይደለ? ልምድድ ያለ ነው። በጣም ወፍራም ነው። ለፀጉርም እጅግ ቆንጆ ነው ይሄ ነገር ማለት ነው። Oh my God፣ ልብሴ ላይ ተደፍቶብኝ ነበረ ለትንሽ። እዚህ ሶስት ፍሬ ወስዳለሁ። ሶስት ፍሬ ወስዳለሁ። ዊ ቢላዋ የለኝም ደግሞ ከመጣገቤ። ሁለት ይቀረኛል። ሁለት ፍሬዎች። በዚህ ጭቃ አደርጋለሁ እንደምታዩት ማለት ነው። እንደምታዩት ይሄንን ይመስላል ቻት ማለት ነው። ከፈለጋችሁ በመስከራ እቃ ማለትም መስከራ የምጠቀምበት የለም፣ እሱን ካላችሁ እሱን አጥባችሁ ምናምን መጠቀም ትችላላችሁ። እኔ በዚህ ነው የምጠቀመው ማለት ነው።
ማታ ስለሆነ መጠቀም ያለብን ማታ ልተኛ ስል ነው የተጠቀሙ ማሳያችሁ ማለት ነው።
በምንጠቀምበት ሰዓት በጣታችሁ መጠቀም ትችላላችሁ፣ እጃችሁን በመውሰድ ማለት ነው። እንዲሁም ደግሞ የጆሮ ኩክ በምናወጣበት በሱ መጠቀም ትችላላችሁ። እኔ በጣቴ ስለማይመቸኝ በዚህ ነው የምጠቀመው ማለት ነው። እስከምትፈልጉበት ቦታ ቅንድባችሁ እስከምትፈልጉበት ቦታ በደንብ አድርጋችሁ ትቀቡታላችሁ ማለት ነው። እጅግ በጣም አሪፍ ነው። የቀበጡለት የሚባል ነገር አለና አንድ ጊዜ ይህንን የታችኛውና የላይኛውን የቅንድቤን እላጫለሁ ብዬ ሁሉንም ሙሉ በሙሉ ስላላጨሁት ማለት ነውና ከዛ አንዱ ረጅም አንዱ አጭር ሲሆንብኝ ሁለቱንም አስተካከልኩትና አጠር አደረግኩት። ከዛ በኋላ ቶሎ አልበቅልልኝ አለ። ቶሎ አልበቅል ሲል ይህንን መጠቀም ጀመርኩ ማለት ነው። እና እጅግ በጣም አሪፍ ነው። አሁን ያው ትንሽ ከካሜራ ራቅ ስለሚል እንጂ በደንብ ስለማይታይ በጣም እያወጣ ነው በፊት የተላጨው ማለት ነው። እና በቅርብ ጊዜ ያድጋል ማለት ነው። የዛን ጊዜ ደግሞ አሳያቸዋለሁ። እጅግ በጣም ቆንጆ ነው። በጣም አሪፍ ነው። የግሎ ዘይት አይናችን ሽፋሽፍትን ለማሳደግ በጣም በቃ የታወቀና የሚደነቅ ነው። እዚህ ጋር እንደምታዩት ማለት ነው። እና online shop ኦች ይሸጣል። 5 ብር የኩዌት ዲናር፣ 6 ብር የኩዌት ዲናር ይሸጣል። 3 ብር 4 ብርም አለ። Original ኡ ከሆነ 5 ብርና 6 ብር ነው የሚሸጠው ማለት ነው። ከዛ መጨረሻ ላይ የሆነ እንትን የሚያበጥር ነገር ማለት ነው፣ ወይም ደግሞ የመስከራ ያለቀ እቃ ምናምን ነገር ይህንን የታችኛውን አይናችን እንደዚህ አድርገን እናበጥረዋለን ወደ ላይ ቀጥ ቀጥ እንዲል ማለት ነው። እና ማለት ወደ ላይ ቀጥ ቀጥ ብሎ እድገቱን እንዲጨምር እንጂ ወደ ታች ጠፍ ሲል በጣም ጥሩ አይደለም ማለት ነው። እና ምክንያቱም አይታይም። እኔ ያው እንግዲህ በተፈጥሮዬ ቆብ አለኝ፣ አይኔ ቆብ ስላለኝ በደንብ አይታይም። ቆብ ባይኖረው ኑሮ በጣም ይታያችሁ ነበር እድገቱ ማለት ነው።
በጣም አሪፍ ነው። በነገራችን ላይ በአንድ ወር ውስጥ ለውጥ ታያላችሁ እንጂ በአጭር ጊዜ ለውጥ አታገኙም። ምክንያቱም አንድ የተዘጋጀ ነገር ነው። ማታ ስተኙ ነው የምትጠቀሙት። ምንም ውጣ ውረድ የለውም። ምንም የሚፈትን ነገር አይደለም። ከመተኛታችሁ በፊት ትጠቀማላችሁ፣ ትተኛላችሁ። ጠዋት ስትነሱ ፊታችሁ ትታጠባላችሁ። ቀን አታድርጉት። ምክንያቱም ይህንን ተጠቅማችሁ ምግብ የምትሰሩ ምናምን ከሆነ ለእናንተ ጥሩ አይደለም፣ ላይናችሁ ማለት ነው። ስለዚህ የምትጠቀሙት ማታ ማታ ብቻ ነው። ፍራሻችሁ ላይ ወይም ደግሞ አልጋችሁ ላይ ቁጭ ብላችሁ ተቀብታችሁ ትተኛላችሁ። ጠዋት ስትነሱ ትታጠባላችሁ ማለት ነው። አሁን ደግሞ ለከንፈራችን scrub እንሰራለን። ከንፈራችን ደረቅ ከሆነ፣ ከንፈራችን የጠቆረ ከሆነ፣ በተፈጥሮ የጠቆረ ከንፈር ካለን ወይም ደግሞ ስንታጠብ ፍርስክስ የሚል ከንፈር ምናምን ካለን፣ የደረቀ ከሆነ በጣም ቆንጆ በጣም ያማረና soft ልስልስ ያለ ከንፈር እንዲኖረን lip scrub እንሰራለን ማለት ነው። Lip scrub ለመስራት የሚያስፈልገን ነገር እንግዲህ የመጀመሪያው brown ስኳር ወይም ደግሞ brown sugar ማለት ነው። በነገራችን ላይ brown ኑ ከሌላችሁ ነጩ ስኳር መሆን ይችላል። ይሄ ለሻይ የምንጠቀመው ማለት ነው። እኔ ግን ይሄን ለዚህ ብዬ ስለገዛሁት ማለት ነው brown ስኳር ነው የምጠቀመው ማለት ነው። አንድ ማንኪያ፣ ሁለት ማንኪያ፣ አንድ፣ ሁለት፣ ሶስት ማንኪያ brown sugar እንደምታዩት 3 ማንኪያ ተጠቀምኩ ማለት ነው። ከዛ የምጠቀመው ማር ነው። አንድ ማንኪያ ማር፣ ከዛ ሎሚ፣ ከዛ olive oil ወይም ደግሞ ዘይት ዘይቱን፣ እንደዚህ ከቀጠነብን መጨመር እንችላለን፣ ስኳር ማለት ነው። ጨምሬ ያለው ስኳር ወፈር እንዲል እፈልጋለሁ።
እንደዛ አድርገን ትንሽ እናቆያለን። በደንብ አድርገን ካሸን በኋላ እንደዛ አድርገን ትንሽ እናቆይና ከዛ መጥረግ ነው ማለት ነው። አለበለዚያ ላሱት አያብላችሁ። አይ መጥረግ አለባችሁ። ይሄንን ከተጠቀምነ በኋላ ምንድን ነው የምንጠቀመው? ቆይ ላሳያችሁ። ከዛ እንደምታዩት ልክ እንደ ቫዝሊን አይነት ነገር ነው። እና እንግዲህ በዚህ መልኩ መጠቀም ትችላላችሁ ማለት ነው። ከሌላችሁ ደግሞ ቫዝሊን መጠቀም ትችላላችሁ። ይሄንን መጠቀም ትችላላችሁ። በጣም ርካሽ ነው። የዛሬ ቪዲዮ ይሄንን ይመስል ነበረ። ስለነበረ ቆይታ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን።